ሰላም ጤና ይስጥልን ውድ የአሜን ዩቲዩብ ተከታታዮቻችን፣ እንዴት እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ሰላማችሁ ይብዛልኝ በያላችሁበት። እኔ ከሁሉ መልካም ነው፣ ሁሉ ሰላም። እንዴት እንዴት ናችሁልኝ ብያለሁ። ዛሬ ደግሞ ስለ አንዳንድ ጥሩ ሴት ጓደኞችን እስቲ እናውራ። ብዙውን ጊዜ ያው በነገራችን ላይ ሴት ጓደኛ መጥፎ ናት ምናምን ተብሎ ነው የሚወራውና አንዳንድ ጊዜ ስለ ጥሩነታቸው አይወራም። ያው ሴት ለሴት ይቀናናል ተብሎ ስለሚታሰብ I think እንደዛ ነው። እና አንዳንድ ቦታ ላይ ደግሞ በጣም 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 ቆንጆ የሆኑ ሴት ጓደኞች አሉ። በጣም የተባረኩ፣ ጥሩ አስተሳሰብ ያላቸው፣ በቃ ተጓደኛዋ ሁሌ መለየት የማትፈልግ፣ በጥሩ ሁኔታ መገኘት የምትፈልግ አንዳንድ ሴቶች አሉ። ሁሉም ሰው አንድ አይደለም። ብዙውን ጊዜ ሴት ጓደኛ ላይ ምንድን ነው የምንለው? መጥፎ ናት፣ ይቀናሉ፣ ምን ይላሉ? አዎ እሱ ነገር ግን እርግጥ እውነት ነው። ምናልባት ከ100% 85%ቱ እንደዛ ነው። ግን ያው ከ85%ቱ ምናልባት 15ቱ ጥሩ ሰው ይኖራል አይደል እንዴ? ሁሉም ሰው እኮ ጥሩ ነው፣ መጥፎም አለ በዛው ልክ። ያው ሴት ጓደኞችም አንዳንድ በጣም የተባረኩ፣ የእሷ ጉዳይ የኔ ጉዳይ ነው፣ የእሷ ችግር የኔ ችግር ነው ብላ የምታስብ ሴት ጓደኛ ትኖራለች። እና አንዳንድ ጊዜ በመንገዳችን ላይ ብዙ ብዙ ወጣ ወረዶች በሚያጋጥሙን፣ መጥፎ ነገሮች በሚያጋጥሙን ነገር ላይ ከጎናችን የሚሆኑ አንዳንድ ሴቶች ይኖራሉ። ሴት ጓደኛ ማለት ነው። የልብ ጓደኛ፣ ያው ሰው በሙሉ ሰው ስለሆነ ጓደኛ or ደግሞ የልብ ጓደኛ ነው ማለት አይደለም። አንዳንድ አሉ በቃ ችግርን የሚረዱ፣ የራስሽን የሆነ ነገር ተናግረሽ የምትረዳሽ በጣም ምስጢረኛ ጥሩ ሴት አለች። እና ብዙውን ጊዜ ሲከፋችሁ ምን ስላችሁ ስትደሰቱም ለሰው ምስጢራችሁን አትናገሩ፣ ምስጢራችሁን ደብቁ ብለው የሚያወሩ ብዙ ብዙ ሰዎች አሉ። ማለት እንደ ምክር የሚያደርጉ ብዙ አሉና እውነት ነው ያ ነገር። እርግጥ እኔ ተቃውሞ የለኝም። ማለቴ ሁሉን ነገር ግልጽ አድርገን መናገር ባንችል፣ ሁሉን ነገር ምስጢርሽ ምስጢሬ ነው፣ ምስጢር ምስጢሬ ነው ብለን የምናወጣው ነገር የሆነ ጊዜ ላይ የሆነ ችግር እንደሚፈጥር 100% ነኝ። ግን ቢሆንም ደግሞ ከምንም በላይ ሕሊናዋ ፈቅዶ የሆነ ነገር ካደረገች or ደግሞ እሷ ከተቀየረች ትቀየር፣ ምንም ማለት አይደለም። እዚህ ምድር ላይ አይደለም ጓደኛ እናትም ልትቀየር ትችላለች አንዳንድ ቦታ ላይ። እና የሴት ጓደኛ መጥፎ ናት፣ ክፉ ናት ብለን ብዙውን ጊዜ ሴት ጓደኛ ስትይዙ ምረጡ፣ የሴት ጓደኛ መጥፎ ናቸው። አዎ እውነት ነው ይባላል። እንደዚህ እንደዚህ አይነት ነገር ላይ ይባላል። ግን ቢሆንም ደግሞ ሁሉም ሰው መጥፎ ላይሆን ይችላል ማለት አይደሉምም። ደግሞ እኔ አሁን ባለሁበት ሁኔታ ምናልባት የሴት ጓደኛ ብዙ የጎዱኝም ቢኖሩ ብዙም የጠቀሙኝ አሉ ደግሞ አይደለም። ሁሉም ሰው አንድ አይደለም። ሁሉም የሴት ጓደኞች መጥፎ ናቸው ብለን ባንል እንደ ራሴ ደስ ይለኛል ማለት ነው። አንዳንድ ጊዜ በህይወት ጎዳናችን ውስጥ ማለት አሁን ለምሳሌ በ life ማለት በምንኖረው ኑሮ ላይ ሴት ጓደኛ ብዙን ጊዜ አንቺ በህይወትሽ ደስተኛ ከሆንሽ፣ አብሶ ደስተኛ ከሆንሽ የምትደሰት አለች፣ የምትከፋም አለች። የምትከፋዋን ቅር የሚለዋን ቅር ይበላት ተዋት፣ እሷን መተው ነው በቃ። 100% ከህይወታችሁ እሷን ምን ማድረግ ነው? እንደ መስቲካ አኝኮ መጣል ነው። እንደዚህ በህይወታችሁ ውስጥ ለመቅናት፣ በህይወታችሁ ውስጥ ሌላ ችግር መፍጠር የምትፈልግ አሉ ማለት እንደዚህ የሚፈጥሩ ሰዎች አሉ። 100% ነኝ እኔ ማለት እኔም ካጋጠመኝ ነገር ውስጥ ሰው ላይ ችግር መፍጠር፣ በሰው ህይወት ውስጥ መግባት፣ በሰው ትዳር ውስጥ ግብት የሚሉ ብዙ ሰዎች አሉ። ያው እሱ የጊዜ ጉዳይ ነው እንጂ ማንም ሰው አውቆ or ወዶ በሰው ህይወት ውስጥ አይገባም። ማለት ያው የቅናት መንፈስም ቢሆን አንዳንድ ጊዜ ያው እግዚአብሔር ልቦና ይስጠን or ደግሞ ይስጣቸው ብለን ነው ማለፍ ያለብን እንጂ እንደዚህ እንደዚህ አይነት ነገሮች ማንም ሰው ላይ ይገጥማል። በህይወት ስንኖር ያው የህይወት ዋነኛው ችግር ይሄ ነው በህይወት ስንኖር። እና እኔ ግን በዛ ምክንያት የተነሳ የሴት ጓደኛ አጥቼ ነበር። እግዚአብሔር ምስክሬ ነው የምላችሁ። የሴት ጓደኛ ከህይወቴ ውስጥ አውጥቼ ጥዬ ነበረ። ግን እግዚአብሔር ይመስገን አሁን ግን በዚህን ሰዓት ቢሆንም ለካ ማለት ሁሉም ሰው ሁሉም የሴት ጓደኛ መጥፎ ነው ብለን ለምናስብ ሰዎች ነው ማለት። እኔ አሁን የሴት ጓደኛ ሁሉም ሰው አንድ ነበረ የሚመስሉኝ ከዛሬ 3-4 ዓመት በፊት ከገጠሙኝ ነገሮች ውስጥ ምንድነው የሚመስለኝ ሁሉም ሴት ማለቴ በህይወት ውስጥ የሚኖሩ ሴቶች በሙሉ፣ የሴት ጓደኞች በሙሉ መጥፎ እንደሆኑ ብቻ ነው ውስጤ የሚረዳው ማለት ነው። ያው ከደረሰብኝ ነገር አንጻር፣ ከማየውም ነገር አንጻር፣ ያው አንዳንድ ጊዜ በሴት ጓደኞች የምንፈተነው ፈተናዎች አሉ። ማለቴ የእኛ ስኬት የማይፈልጉ፣ አድገን የተሻለ ቦታ እንድንደርስ የማይፈልጉ፣ በቃ የሆነ ብቻ ደስ የሚል ነገር ላይ ስንደርስ እነሱ ሌላ ሰው ይሆናሉ፣ ይገለባበጣሉ። ግን ትክክለኛ ሴት ጓደኛ ስላላገኘን ይመስለኛል እንደዛ መሆን የሚችሉት። ማለት ትክክለኛ የኔ ደስታ ማያስደስታ ስለሆነች ይመስለኛል። I think እንደዛ ነው ሊሆን የሚችለው እንጂ ሁሉም ሰው አንድ ላይሆን ይችላል። ምናልባት ሰው ሲደሰት ነው ወይስ ሲከፋ ነው ከጎንሽ መሆን የሚችለው የምትይው ነገር፣ እውነት ለመናገር ስትደሰቺ እሱ ደስተኛ አይሆንም። ገብቶሻላ? አንድ ሰው አንቺ አሁን እኔ አሁን አንድ ሰው በህይወት ውስጥ ሲደሰት ምናልባት በጣም የልቤ ጓደኛ የምትያት ምናልባት ልትደሰት ትችላለች። 100% ከቤተሰብም የበለጠ ያቺ ሴት ጓደኛ ልትደሰት ትችላለች። ግን አንዳንድ ሴት ጓደኞች ደግሞ የአንቺ ደስታ በጣም ሲበዛ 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 ያስከፋታል። እኔ በምን ምክንያት እንደሆነ ራሱ ይሄ ነው ብዬ አልልም። ለምን እንደሚያስከፋት ይሄ ነው ብዬ ልናገር አልችልም። ግን አንዳንዶች ደግሞ በጣም ትክክለኛ በቃ እሷም የልብሽን ግልጽ አድርጋ የምትነግርሽ፣ የምታወራሽ፣ የምታጫውትሽ፣ ችግርሽን የምትረዳ ከሆነች ግን የአንቺ ደስታ በዛን ሰዓት እሷ የእሷ በቃ የአንቺ ደስታ እንደ አንቺ ደስታ አድርጋ እንደ ራሷ አድርጋ ነው የምታየው። እና አንዳንድ የተባረኩ ሴቶች አሉ እንደዚህ የሚያስቡ፣ even ለራሷ እንኳን መኖር የማትችል ለጓደኛዋ አንዳንድ ነገር በቃ እንዳትከፋ ችግሯን የሆነ ነገሯን መስማት የማትፈልግ እኮ ሴት ጓደኛ አለች። ማለቴ እውነት ለመናገር አሁን እኔ የእህቴ ጓደኛ በጣም የሚዋደዱ የዛሬ ስንት ዓመት መሰላቸው? እኔ ማለቴ በጣም ያረጁ ናቸው። እንደውም YouTube ላይ ላቀርባቸው ብዬ እህቴ እምቢ አለችኝ። እሷ እንኳን ጓደኛዋ እሺ ብላኝ ነበረ፣ ግን ሲስቱካ አልፈልግም አለች። በጣም ነው የሚዋደዱት፣ በጣም ነው በቃ so እነሱ እንግዲህ የ18 የ19 ዓመት ልጆች አድርሰው በጣም ደስተኛ ናቸው በጓደኝነታቸው። ሁሌም በቃ ችግራቸውን የሚናገሩት ከቤተሰብ ይልቅ እርስ በርስ ተነጋግረው ነው የሚፈቱት ምናምን። እንደዚህ የተባረኩ ሴት ጓደኞች አሉ። እና ሁሉም ሴት መጥፎ ናቸው ጥሩ ናቸው ብሎ ለመናገር ትንሽ ይከብዳል። ማለቴ ጥሩም እንዳለ መጥፎም አለ። ብዙን ጊዜ ውይ የሴት ጓደኛ እኮ እኔም ጭምር ነው የምላቸው። Even እኔም እንደዛው ነበርኩኝ። ግን አሁን እግዚአብሔር ይቅር ይበለኝ፣ ጓደኞቼ በሙሉ ይቅር በሉኝ። ያው አንዳንድ ጊዜ የህይወት ወጣ ወረድ ሆኖ እንጂ የሰው መጥፎ የለም፣ የጊዜ ነው መጥፎነቱ። ያው አንዳንድ ጊዜ ጊዜ እንደዚህ ሲገለባበጥ በጣም ብዙ ነገሮችን ይዞ ይመጣና ተጎናችንም or ደግሞ ከአጠገባችን ያለን ሰው በሆነ ምክንያት አንዳንድ ነገሮች እንቅፋቶች በሚበዙበት ሰዓት እኛም እነሱንም እንደዛ አድርገን ነው የምናስበው። አንዳንድ ሴቶች በነገራችን ላይ የሴት ጓደኛ ሆነው አብረው እየበሉ እየጠጡ እየኖሩ ልክ የሆነ ችግር ሲፈጠር or ደግሞ ያ ቤት ውስጥ የሆነ ጣጣ ሲገባ አይናቸውን በቃ ባላየ ሸፍነው የሚያልፉ ሴት ጓደኞች አሉ። ወንድ ጓደኛ ላይ እንደዚህ አይነት ነገር አይገኝም፣ ብዙ ጊዜ አይታይም። ወንድ ጓደኛ ብዙውን ጊዜ ቢቸገርም ቢያጣም ምንም ቢል ወደኋላ አይልም። ማለቴ በቃ ምንም ቢሆን ያኔ ጓደኝነቱም እንዳለ ይቀጥላል፣ በችግርም ጊዜ እንዳለ ይቀጥላል። አብሶ በሴትና ወንድ normal best ጓደኛ ሆኖ ሲኖሩ normal ነው። እንደዚህ አይነት ችግሮችን አያመጡም። በህይወት ጎዳና ውስጥ ግን የሆነ life ኣችን ሲበለሻሽ የሆነ ችግር ሲመጣ የሴት ጓደኛ ይብስባታል። በቃ እንዲሁም ሌላ ችግር ነው የምትሆነው። አንዳንዷ ደግሞ እየተባረከች አለች። በቃ ያው አያገጣጥምም እንጂ ችግሯን እንደ ራሷ ችግር አድርጋ የምታይ አለች። እና ሁሉም ሰው አንድ አይደለም። አንዳንድ ሰው ነው እንግዲህ ከእግዚአብሔር የተጣላ፣ አንዳንድ ሰው ምን እንደሆነ ባላቅም የሰው ደስታ የማያስደስታቸው አሉ ሴት ጓደኞች አብሶ በብዛት። ያው ማንም ሰው እዚህ በኢትዮጵያ ኑሮ ውስጥ ስንኖር ኢትዮጵያ ማህበረሰብ ብዙን ጊዜ አብሶ ከጎን ምናምን ቀስ ብለሽ ስታይ ውድቀትሽን እንጂ ደስታሽን አያስደስታቸውም። እሱ 100% ነኝ። የውሸት የለውም፣ እውነታው ያ ነው። ግን ሁሉም ሰው አንድ ነው እያልኩ አይደለም። እዚህም ቦታ ላይ ማለቴ ሁሉም ሰው ጥሩ ሰው አለ፣ ሁሉም መጥፎ አለ። ይሄ ያጋጥማል፣ ሁሉም ጋር ያለ ነገር ነው። እና ብዙውን ጊዜ አቤት የሴት ጓደኛ፣ ለሴት ጓደኛ ይሄንን አትናገሪ፣ የሴት ጓደኛ እኮ በጣም እንትን ናት፣ እንደዚህ ናት፣ እንደዚህ በዚህ ገብታ በዚህ ወጥታ። የሴት ጓደኞች እውነትም ቢሆንም ባይሆንም አንዳንድ ጊዜ ከጎናችን ናቸው። በቃ 100% ናቸው ማለቴ ችግርንም more በደንብ አድርገሽ መናገር የምትችይ ለሴት ጓደኛ ነው ብዬ ነው የማስበው። እኔ ግልጽ አድርገሽ የምትናገሪያቸው ነገሮች አሉ። ያው እሷም በሚከፋ ሰዓት እኮ አንቺም ከጎኗ መሆን ብትችይ ያቺ ሰው እኮ ሲከፋትም ስትደሰትም ሁሌም ከጎንሽ እኮ አትርቅም። እኛ አንድ ሰው ላይ የሆነ ጥፋትን አንድ ሰው ላይ መናገር or ደግሞ የቃላቶችን ስንዝር እናደርጋለን እንጂ መጀመሪያ ያቺ ሰው የሆነ ነገር ስትሆን እኛ ከጎኗ ብንሆን እኛ ላይ ደግሞ ያ ችግር ሲመጣ እሷ ከጎናችን የማትሄድበት ምክንያት ምንም አይኖርም። ሁሌም ከኛው ጋር ነው የምትሆነው። ስለዛ የራሳችን ችግር አንዳንድ ጊዜ ሌላ ችግር ይዞ ይመጣል። አንዳንድ ጊዜ ደግሞ በጣም ጥሩ ስትሆኝላቸው፣ በጣም ጥሩ ሰው ሆነሽ ለመገኘት ስትሞክሪ እንደምን ያስባሉ፣ እንደ ሞኝም ያስባል የኛ ሰው። ሴት ጓደኛ ብቻ ሳይሆን ማንም ሰው ጥሩ ስትሆኚ በቃ እንደ ሞኝም የምትታይበት ጊዜ አለ። የሆነ ጊዜ ደግሞ ጥሩ ነገር ስታረጊ እንደ አጋጣሚ ሆኖ በሆነ ምክንያት ያንን ጥሩነቱን እንደ አጋጣሚ ሆኖ እንትን ስትይ ደግሞ እንደ ምንድን ነው የሚታየው መሰለሽ? እንደ መጥፎ or ደግሞ እንደ ተቀየርሽ ምናምን አድርጎ ነው የሚስሉት። ያው የሰው ልጅ ችግር ብዙን ጊዜ ይኖራል፣ ይጠፋል፣ ይገኛል። ይሄ ያለ ነገር ነው እና እንደዚህ እንደዚህ አይነት ነገሮች በሚመጡብን ሰዓት እኛ ምንድነው ማድረግ ያለብን? መነጋገር። በቃ ችግርሽ ችግሬ ነው፣ ችግርህ ችግሬ ነው ብለን። አብሶ ሴት ጓደኞች ብዙውን ጊዜ የሆነ ችግር ተፈጥሮ በጣም ችግር ላይ ሆኖ ያ ሰው ላይሰማ ይችላል፣ ላያውቅ ይችላል። እዛ ነገር ላይ ግልጽ ሆነን እኛ መናገር ካልቻልን እንዴት አድርጋ ነው የምታውቀው? እንዴት አድርጎስ ነው ያ ሰው ሊያውቅ የሚችለው? አይችልም። ስለዛ መጀመሪያ አንድ ሰው ለችግሩ ግልጽ መሆን አለበት፣ በጣም ግልጽ። ሁለተኛ ነገር ደግሞ አንዳንድ ሴቶች ብዙ ጊዜ በህይወታቸው ውስጥ ሲኖሩ ልክ በምን ምክንያት ነው ጓደኝነትን በደንብ እንዲቀዘቅዝ or ደግሞ እንዲጠፋ የሚያደርገው ምን መሰላችሁ? ልክ ጓደኛ ሲይዙ፣ boyfriend በሚይዙበት ሰዓት ስለዛችኛው ስለ ጓደኛው፣ ስለ ሴት ጓደኛ ማለት ነው፣ ጥሩ ነገር ከተናገረች ሁሌም ጥሩ ነው ያ ነገር፣ ጥሩ ሁሌም ጥሩ ነው። በቃ ለዛ ሰው ምንም በህይወታቸው ህይወት እንኳን ብትጀምር ከሴት ጓደኛ ጋር የሚያጋጭ ነገር የለም። ግን ተሳስታ አንድ ቀን ለ boyfriend ዷ የሆነ ነገር ከተናገረች ያቺ ሴት እሱም እንዳያት አይፈልግም፣ ከእሷ ጋርም እንድትሆን አይፈልግም። በዛ ምክንያት ያቺ ሴት ጓደኝነቱ ምን እያለ ይመጣል? እየራቀ ይመጣል። ያ ጓደኝነትን እንድታጣ እንድታጣ more በቃ እያጣች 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 ትመጣለች። ከዛም በኋላ ምን እንላለን? አይ የሴት ጓደኞች እኮ ብዙን ጊዜ አይጠቅሙም። የሴት ጓደኛ በቃ እንደዚህ ነው። መጀመሪያውኑ የራሷ ስህተት እኮ ነው። እንደዚህ ብለን እንድንናገር ያደረገን ምኑ ጋ ነው መሰላችሁ? አጉል ነገር ለትዳር አጋራችን or ደግሞ ለ boyfriend ለጓደኛ የሆነ ነገር ከተናገርን ያ ሰው በቃ የእሷ ስም ጠቁሯል። የጠቆረ ነገር ቢታጠብ ቢታጠብ ለምን በ7 ኪሎ ሳሙና አይታጠብ አይለቅም። ለምን አጥቁሯለቻ። በቃ መጀመሪያውኑ አጠቆረች። የጠቆረን ነገር ደግሞ ማንሳት በጣም ከባድ ነው። ማለቴ አጥበሹ አጥበሹ የማይጸዳ ነገር ነው። ገብቶሻል? መጀመሪያውኑ ለሴት ጓደኛ ክብር ካለኝ እኔ ክፉ ደግም አልናገርም፣ ምንም ነገር አልልም። ያ ሰው ተሷ ጋር ብሆንም ብውልም ባድርም ያን ክፉ እሱም አያስብም፣ ሊሆንም አይችልም። እኔ ሴት ጓደኛዬ ምንም ብታጠፋ ምንም ብታደርግ ገበናዋን እኔ ለራሴ ልያዘው እንጂ ለትዳር አጋሬ or ደግሞ ለጓደኛዬ መናገር የለብኝም ባይ ነኝ። እኔ እንደ ራሴ አላጋጠመኝምም፣ ልናገርም አልችልም፣ ሊሆንም አይችልም። ለምን በህይወታችን በመንገዳችን ሁሉ ነገር ብዙ ፈተናዎች ይኖራሉ፣ ብዙ ችግሮችም ይፈጠራሉ። ግን በሚፈጠሩበት ሰዓት እኛ ተነጋግረን አውርተን መፍታት ነው መቻል ያለብን እንጂ ሁሉን ነገር እንደ መጥፎ አድርገን ካየን ከኛ የሚርቅ ከኛ በጣም ብዙ ብዙ ችግሮችን ይዞ የሚመጣ ነው የሚበዛው እንጂ ሁሉ ነገር ጥሩ ነገር ላይኖር ይችላል። እና እውነት ለመናገር ሴት ጓደኞቻችን እንደዚህ እንደዚህ አጉል አጉል ነገሮችን ለጓደኞቻችሁ or ደግሞ ለትዳር አጋራችሁ የሴት ጓደኛ ችግር or ደግሞ አንዳንድ ነገሮችን ያው ሰው ልጅ ሰው ልጅ ነውና ይሳሳታል። ያንን ስህተት ባትናገሩ በገዛ እጃችሁ የሆነ ነገር ትሉና ነው ሴት ጓደኝነትን አይ የሴት ጓደኛ እንደዚህ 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 ብሎ የሚባለው።
ገና ህይወት ውስጥ ሳይጀምር እሱ ገና ምንም ጭቅጭቅ ንዝንዝ የሚጀምረው ክፉ ነገር እንናገርና ሳናስበው ሌላ ችግር ይዞ ይመጣል። ለዛ ይመስለኛል። ሰላማችሁ ይብዛልኝ። ደህና ዋሉልኝ። ቻው ቻው።